ዓለም ከምንጊዜውም የከፋና የገዘፈ የሽብር ጥቃት ስጋት እየናጣት መሆኑ ሲነገር፣ በምስራቅ እስያ ቀጠናም ቢሆን ውጥረቱ በባሰ መልኩ መካረሩ ተነግሯል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችንን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። በቅርቡ ባለፈው ሳምንት በሩሲያዋ ርዕሰ ከተማ ሞስኮ የተፈጸመው የሽብር ጥቃት የታየው ነገር ቢኖር ከ139 ሰዎች በላይ መሞታቸው ሳይሆን በድፍን ዓለም የአሸባሪዎቹ እንቅስቃሴ ምን ያህል እንደተስፋፋ የሚያሳይ መሆኑ ተገልጧል። በሩሲያ የዚያን ያህልና የዚያን መሰል ጥቃት የፈጸመው የአይኤስአይኤስ ኮራሳን ቡድን ኃላፊነቱን ቢወስድም ታዲያ ምኑም ያልተዋጠላት ሩሲያ ሆነም ቀረም በሽብር ግብር ተንጣለችና ለሽብር ግብሩ ግን አሜሪካ፣ እንግሊዝና ዩክሬን ከበስተጀርባው እንዳሉበት ደርሼበታለሁ ስትል አስታውቃለች። በዚያ የሩሲያ ዋና ከተማ ሞስኮ ለተፈጸመው ጥቃት ኃላፊነቱን የወሰደው የአይኤስአይኤስ ኮራሳን ቡድን በማዕከላዊ እስያ ቀጠናው ሀገር አፍጋኒስታን ሞልተው የሚትረፈረፉ መሆናቸው በሞስኮው የሙዚቃ ኮንሰርት አዳራሽ ጥቃት ተገልጦ ተነቧል። አሁን በሩሲያ ከተፈጸመው የሽብር ጥቃት ጋር በተያያዘ ተይዘው የታሰሩት ሰዎች በሙሉ መሰረታቸው ከአፍጋኒስታን ሲሆን ሰዎቹ በመካከለኛው ምስራቅ ቀጠና ምድር ላለፉት ዓመታት ሲዋጉ የቆዩ መሆናቸውንም ነው የዳውን ዘገባ ያተተው። ይህ መካከለኛው ምስራቅ ቀጠና በዚህ ወቅት በምዕራባውያኑ አመዛኝ ክፍል በአሸባሪነት የተፈረጁት አካላት የሚርመሰመሱበት መሆኑ ይታያል። እንደ አብነት እንኳን የአልቃይዳ፣ የአይኤስአይኤስ፣ የአይኤስአይኤል፣ የሐማስ፣ የየመን ሀውቲዎች ሲጠቀሱ ገሚሶቹ ሀገራት በተለይም በምስራቁ ጎራ የተከፈሉት እንደ ሩሲያ፣ ቻይና፣ ኢራንና ሌሎቹም ሀገራትና የባህረ ሰላጤው ጥቂት ሀገራት የሐማስን የአሸባሪነት ስያሜ አይቀበሉትም። ዛሬ በአፍጋኒስታን አድፍጧል የሚባለው የአይኤስአይኤስ ኮራሳን ኃይልም ቢሆን ሩሲያን የማጥቃቱ ነገር እንዴት ሆነ በሚል ጥያቄ ይነሳበታል። እንደ አውሮፓውያኑ አቆጣጠር በ2022 መስከረም ወር ላይም የአይኤስኬ ቡድን በካቡል በሚገኘው የሩሲያ ኤምባሲ ላይ ያነጣጠረ የሽብር ጥቃት መፈጸሙ ይታወቃል። ሞስኮም ብትሆን የአይኤስኬ ቡድን በማዕከላዊ የእስያ ቀጠና መስፋፋት ጉዳይ እጅጉን እንዳሳሰባት ስትገልጥ እንደነበር አይዘነጋም። ባለፈው አርብ በሞስኮ የተፈጸመው የሽብር ጥቃትም ለበርካታ የምዕራባውያኑ ሀገራት የማንቂያ ደወል ሆኗቸው ከገቡበት የሰመመን እንቅልፍ መውጣታቸውን የተሰማው። በመካከለኛው ምስራቅ ቀጠና የሚንቀሳቀሰው የአይኤስ ሽብርተኛ ቡድን የተመሰረተው እንደ አውሮፓውያኑ አቆጣጠር በ2015 መሆኑ ይታወሳል። ይኸው የአይኤስ ሽብርተኛ ቡድን ታዲያ በዚህ ዓመት መጀመሪያ አካባቢ ለተፈጸመውና ከ80 በላይ ሰዎችን ሕይወት ለቀጠፈው የሽብር ጥቃት ኃላፊነቱን መውሰዱ አይዘነጋም። ያ ጥቃት የተፈጸመው ደግሞ በኢራን ነው። የዚያ ጥቃት ሰለባዊ ደግሞ የቀድሞውን የኢራን አብዮታዊ ዘብ ኃይል ዋና አዛዥ ሌፍትናንት ጀነራል ቃሲም ሱሌይማኒን የመታሰቢያ ስነ ስርዓት ለማክበር በከርማን ከተማ በተሰባሰቡ ሰዎች ላይ የተፈጸመ ከባድ ጥቃት ነው። ይኸው የአይኤስኬ አሸባሪ ኃይል ከሞስኮ ከተማ በፊትም በአፍጋኗ ትልቋና ሁለተኛዋ ከተማ ካንዳሃርም ለተፈጸመው ዘግናኝ የሽብር ጥቃት ኃላፊነቱን መውሰዱ አይዘነጋም። በተመሳሳይም በፓኪስታን የባሎቺስታን ግዛት ለተፈጸመው ከባድ ጥቃት ኃላፊነቱ የዚሁ ሽብርተኛ ቡድን አይኤስኬ መሆኑ ይታወቃል። በአፍጋኒስታን ያሉት ታላላቅ የመንግስት ባለስልጣናትም ሳይቀሩ ከዚያ አክራሪ ሽብርተኛ ቡድን ከአይኤስኬ ጋር መቀላቀላቸውን ዘገባ ያስረዳል። በዚህም ረገድ የቀድሞው የታሊባን ጦር ኃይል ዋና አዛዥ አብዱራሂም ሙስሊም ዶስት የአይኤስ ኮራሳን ቡድን መቀላቀሉ ተገልጧል። እንደ አውሮፓውያኑ አቆጣጠር በ2015 ታጣቂዎቹ ኃይሎች ራሳቸውን በአረብኛው የዊላያት፣ በእንግሊዝኛው የ province ወይም ግዛት ለአፍጋኒስታንና ለፓኪስታን አስተዳዳሪ ሆኖ መቆሙን መግለጡ አይዘነጋም። ከዚያም አልፎ የኮራሳን ሹራ መፈጠሩ በዚህ ስም የሚጠሩት ደግሞ በታሪካዊ መጠሪያቸው አፍጋኒስታን፣ ፓኪስታን፣ ኢራንና የማዕከላዊ እስያን ቀጠና ሲተዳደር የነበረው በአይኤስ መንፈሳዊ ትዕዛዝ መሆኑ ተገልጧል። ዛሬ ላይ በአፍጋኒስታን የሚንቀሳቀሱት የአይኤስ ኮራሳን ኃይሎች ከ4000 በላይ መድረሳቸው በቁጥር ይገለጣል። ዛሬ በመካከለኛው ምስራቅ ቀጠናም ቢሆን ያለውና የሰላም መታጣትና ትርምስ በዋናነት ለአሸባሪዎቹ ኃይሎች ምቹ እንደሆነ ይነገራል። በተለይም ደግሞ የሐማስ ኃይሎች ባለፈው ጥቅምት 7 2023 የአውሮፓውያኑ ቅዳሜ ቀን ማለዳ ከፈጸሙት ጥቃት ወዲህ በዚያ የመካከለኛው ምስራቅ ቀጠና ጉዳይ ያልተነካካ ሀገርና መንግስት የለም። ክብሬ ተነክቷል ባይዋ እስራኤል በበኩሏ የከፋ የበቀል ምላሽ ብትፈጽምም የንጹሐኑ ፍልስጤማውያን እልቂት ቶሎ መቆም ይገባዋል የሚል ድምፅ ከድፍን ዓለም እያስተጋባ ነው። ይሁንና ግን እስራኤል ያስቀመጥሁት ሐማስን የማጥፋት ግብ አለና ያንን ሳላሳካ ሞቴን ያርገው ስትል በጋዛ ሰርጥ ላይ የመዘዘችው ሰይፏ ወደ አፎቱ አልተመለሰም። ይህ መጨረሻ ግቤን በደቡባዊ ጋዛ ሰርጥ በምትገኘው አይራፋ ከተማና አካባቢው አደርገዋለሁ ስትል የጭካኔ ካራዋን እንደ ጥቃቱ የመጀመሪያ ቀን ሁሉ ሊረግብ አልቻለም። በጋዛ ሰርጥ ጦርነቱ 173 ቀናትን ላስ አድርጎ ዛሬም የሚታይ የሚሰማበት ነገር የከፋ ቁጣና መዓት ነው። በእስራኤልና በፍልስጤማኑ መካከል የሚደረገው ጦርነት ያበቃ ዘንድ መፍትሄ ያሉትን የሁለት ሀገርነት ቀመር ሁሉም የባህረ ሰላጤው ትብብር ሀገራት ማዘጋጀታቸው ተሰምቷል። The Gulf Cooperation Council ወይም ደግሞ የባህረ ሰላጤው ሀገራት ትብብር ምክር ቤት የሚባለው ፍልስጤም እንደ ሀገር ተመስርታ ኢየሩሳሌምንም በዋና ከተማነት መያዝ አለባት የሚል አቋማቸውን አስታውቀዋል። በዚህ ወቅት ሁሉም የባህረ ሰላጤው ትብብር ሀገራት የፍልስጤምን እንደ ሀገር መመስረት ጉዳይ አብይ አጀንዳቸው አድርገውታል ነው የሚባለው። ሁሉም የባህረ ሰላጤው ትብብር ሀገራት ምክር ቤት እስራኤልን በዘር ማጥፋት ወንጀል እንድትጠየቅ አበክረው ይሻሉ። ፍልስጤማውያን እንደ አውሮፓውያኑ አቆጣጠር በ1967 ሰኔ ወደ ነበሩበት ይዞታቸውና በዚያ ድንጋጌ መሰረት የሚዳኙ ዘንድ ትልቁ ግባቸው ነው። አሁን እስራኤል በደቡባዊ ጋዛ ሰርጥ የእግረኛ ኃይሏን ለማስገባት የያዘችው አቋምና ውሳኔ ሁሉ አስፈላጊ አይሆንም ሲሉ የአሜሪካው የመከላከያ ሚኒስትር ጡረተኛው ጀነራል ሎይድ ኦስቲን በአጽንኦት ገልጠዋል። ኦስቲን ይህንን ያሉት ከእስራኤሉ የመከላከያ ሚኒስትር ዮአቭ ጋላንት ጋር በፔንታጎን ቁጭ ብለው በተወያዩበት ወቅት ነው። በመካከለኛው ምስራቅ ቀጠና ያሉት ሀገራት በሙሉ ከሁለቱ ወገኖች ሐማስና እስራኤል ለገቡበት ጦርነት ብዙዎችን ማነካካቱ ይነገራል። ዛሬ በተሰማ ዜና ደግሞ ግብፅ በእስራኤል ላይ ጦርነት ለማወጅ እቅድ መያዟን በቀድሞው የእስራኤል ጦር ኃይል ዋና አዛዡ ይፋ አድርገዋል። የቀድሞው የእስራኤል ጦር ኃይል ዋና አዛዥ ኤሊ ደኬል እንደገለጡት ግብፅ ከአውሮፓውያኑ 2004 ጀምሮና በተለይም ደግሞ ከአውሮፓውያኑ 2008 ወዲህ በከፍተኛ ደረጃ በሲና በረሃ የጦር ኃይሏን እያዘጋጀች ነው ሲሉ አስታውቀዋል። ይህ ሩሲያ ቱዴይ ዘገባ እንደሚያትተውም ደግሞ ከአውሮፓውያኑ 2014 ጀምሮ የግብፅ ጦር ኃይል በሲና በረሃ እየተስፋፋ መምጣቱን ዘግቧል። ግብፅ የጦር ኃይሏን በዚህ ልክ የማጠናከሯና የማስፋፋቷን ነገር በተመለከተም ኢዝራኤላዊው የጦር መሪ ሲያብራሩ ግብፅ ከኢትዮጵያ ጋር የገባችበትን የአባይን ወንዝ ውዝግብ በተመለከተ አንዱ ሲሆን፣ ሁለተኛው ደግሞ በትሪፖሊ ያለውን መንግስት በቀጥታ ከፊልድ ማርሻል ካሊፋ ሀፍታር ጋር በመሆንም ዋና መቀመጫውን በቤንጋዚ ያደርግ ዘንድ በጋራ መቆሟን፣ ሌላውና ሶስተኛው ደግሞ ግብፅ አፍሪካንና የአረቡን ዓለም ሀገራት ሰጥለጥ ብለው እንዲገዙላት ትባጃለች ሲል የሚድል ኢስት ሞኒተር ዘገባ ያብራራል። ወዲህ ደግሞ ግብፅ የራፋን መተላለፊያ ዘግታለች በሚል ከአረቡ ዓለም ሀገራት ትልቁ ውግዘት ይወርድባታል። እንደ አብነት እንኳን ኢራቅ የግብፁን ፕሬዚደንት አብዱልፈታህ አልሲሲን the enemy of God ያለቻቸው። በኢራቅ በብዙ ደርዘን የሚቆጠሩ እንስቶች አደባባይ ወጥተው ባቀረቡት ጥሪ ነው አልሲሲ የራፋን መተላለፊያ መክፈት አለበት። ነገር ግን አልሲሲ ፈቃደኛ አልሆነም። እሱ ከእግዚአብሔር ውጭ ሌላ አምላክ የለም፣ የእግዚአብሔር ጠላት ደግሞ አልሲሲ ብቻ ነው ብለዋቸዋል። ይህ በእንዲህ እንዳለ ዓለም ዛሬ በምስራቅ እስያ ቀጠና የበረታ ውጥረት ተሰምቶባታል። ሩሲያ ከዚህ ወር ጀምሮ የነዳጅ ዘይት ሀብቷን በማዕቀብ ቁልፍ ውስጥ ናት ለምትባለዋ ሰሜን ኮሪያ የነዳጅ ሀብቷን መስጠቷን የፋይናንሻል ታይምስ ዘገባ ያስረዳል። የሰሜን ኮሪያን ወደ ኒውክለር ጦርነት የሚዳዳ ልብ ወደ ሰላማዊ አዝማሚያ ለማድረስ በሚል የአሜሪካዋ የቅርብ አጋርና አባር ሀገር ጃፓን ከሰሜን ኮሪያ ጋር ለማድረግ ይዛው የነበረውን የድርድር እቅድ ውሃ በልቶት እንደቀረ በሁለቱም ወገኖች ዳተኛነት ታይቶበታል። ይሄ ነው እንግዲህ የዓለም አቀፉ ጉዳይ በዝርዝር ሲቃኝ የሚታይ የሚሰማው። ትንታኔ ዘገባውን ስናዘጋጅ በዋቢነት ዘ ፔኒንሱላን፣ ቮይስ ኦፍ አሜሪካን፣ አልባዋባን፣ ማላይ ሜይልና ጄሩሳሌም ፖስትን ተጠቅመናል።